ሰላም ሰላም፣ በዓለም ዙሪያ የምትገኙ የጌታ ቤተሰቦች ሰላምና ጸጋ ይብዛላችሁ። በክርስቶስ ኢየሱስ የተወደዳችሁ፣ የዘላለም ሕይወት ያገኛችሁ፣ ከዘላለም ጥፋትና ከዘላለም ሞት በክርስቶስ ኢየሱስ የዳናችሁ፣ የሕይወቱ ምስጢርና የሕይወቱ ምንጭ የሆነውን ጌታችንና መድኃኒታችን ኢየሱስ ክርስቶስን የተቀበላችሁ ሰላም ይድረሳችሁ። ዛሬ የኢየሱስ ለወንጌል ስርጭት የነበረው ራእይ ምንድን ነው? ኢየሱስ ክርስቶስ አዳኝ ብቻ አምላክ ብቻ ሳይሆን ሰው ሆኖ በነበረን ሰዓት ላይ በራእይ ለራእይ የመጣ ነው እና አንድ አራት መሰረታዊ ሐሳቦች ለአንድ አገልጋይ፣ ለቤተ ክርስቲያን፣ ለዘማሪ፣ ለሰባኪ ክርስቶስን ለማገልገል የተጠራችሁ ይህን አራት መሰረታዊ ነገር ይዛችሁ እንድትቀጥሉ ይፈልጋለሁ። አንደኛ፣ የወንጌል ስርጭት አደራ ሊወጡ የሚችሉትን ደቀ መዛሙርትን አንደኛ መጥራት፣ ሁለተኛ መምረጥ፣ ሶስተኛ ማስተማር ወይም ማሰለጠን። ኢየሱስ አንዱ ከአናጽነት፣ አንዱ ከጭቃ የሚሰራ ቤት፣ አንዱ ከዓሣ አጥማጅነት ጠርቶ ሰውን የምታጥምዱ ይሆናል አለ። እንደ ጴጥሮስ፣ ያዕቆብ፣ ዮሐንስ፣ እንድርያስ ስታነቡ ማቴዎስ 4:18 እስከ 22፣ ማርቆስ 1:16 እስከ 20፣ ማርቆስ ወንጌል 3:13 እስከ 15 ስታነቡ የእግዚአብሔር የቃሉ ማኑኤል መጀመሪያ ሐሳብ ይህ ነው። ሁለተኛ ሐሳብ ለወንጌል ስርጭት ማሳ ማሳየት። ማሳው ሰው ካላየ ከማሳው አልፎ ሌላው ጉዳቱ ማሳ ለመስራት ሲወጣ ብዙ አይነት ጉዳት አለ። ጉዳቱን ካያ አይወጣም። ኢየሱስ አንድ ቦታ ላይ እንዲህ ብሎ ተናግሯል። እነሆ እላችኋለሁ ዓይኖቹም አንሱ፣ አዝመራውም አሁን እንደነጣ እርሻውም ተመልከቱ። መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩ ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት አለ። ስለዚህ ለምኑት አለ። ዮሐንስ ወንጌል 4:35፣ ማቴዎስ 9:37፣ ማቴዎስ 20:1 እስከ 7። ሶስተኛ ሐሳብ የወንጌል ስርጭት አደራ ለሚቀበሉት ሁሉ ኃይልና ስልጣን መስጠት። ኃይል ስልጣን ከሌለ ለወንጌል አደራ መውጣት አይችሉም። በብዙዎች በፍርሃት ይያዛሉ። ለድንጋዩ ለዱላው ይፈራሉ። እንዳይፈሩ የሚያደርግ ኃይልና ስልጣን መንፈስ ቅዱስ መቀበል። ሉቃስ ወንጌል 9:1፣ 9:10፣ 9፣ ማቴዎስ 10:1፣ ዮሐንስ ወንጌል 16:12፣ ሐዋርያ ሥራ 1:18 እና 1 ጢሞቴዎስ 1:12። አራተኛው ሐሳብ ምንድነው ደግሞ ካላችሁ የወንጌል ስርጭት አደራ መስጠት። ጌታ ኢየሱስ ምድራዊ አገልግሎቱን ፈጽሞ ከመሄዱ በፊት ወንጌልን የመስበክ ተልእኮ ለደቀ መዛሙርት ብቻ ሳይሆን ለቤተ ክርስቲያን ለአማኞች ሁሉ ሰጥቷል። ማቴዎስ 28:18 እስከ 20 ስታነቡ የእግዚአብሔር ቃል ይናገራል። ማርቆስ ወንጌል 16:14 እስከ 20 ይናገራል። ሉቃስ ወንጌል 24 እስከ 24፣ 44 እስከ 48 ቃሉ ይናገራል። በዚህ መሰረት የጥንቷ ቤተ ክርስቲያን ከክርስቶስ የተሰጣትን ወይም የተቀበለችው ይህን ታላቅን አደራ ኃላፊነትን በትጋት ተወጥታለች። ዛሬ እኔና እናንተ በምን ውስጥ እንገኛለን? እውነት እንወጣለን? ከእርሱ የተቀበለነው ታላቁን አደራና ኃላፊነት በትጋት የመውጣት አለ ወይ የለም? ራሳችን እንድንፈተሽ ሐዋርያ ሥራ ምዕራፍ 2 ቁጥር 37 እስከ 42 ያን ሐዋርያቶች እንዴት እንዳገለገሉ፣ ምዕራፍ 5 ቁጥር 40 እስከ 42 እንዴት በድል በመከራ ውስጥ ላይ ታላቁን ተልእኮን ይዞ እንደቀጠሉ፣ 8 4 እስከ 12፣ 12 24፣ 19 20 ላይ ብዙ አይነት የመከራ ማቶች አሉ። ብዙ የእግዚአብሔር ታላቁ ተልእኮ ከመከራው አልፎ ይታያል። ስለዚህ እንደዚህ ከሆነ ለዛሬዋ ቤተ ክርስቲያን ከአገልግሎቷ የመጀመሪያና ቀዳሚ መሆን የሚገባው ምንድን ነው? ይህ ነው። የጠፉትን በምስራች ወንጌል የመድረስ አደራ ማውጣት። ብዙዎች ጠፍቶ ነበሩ፣ በዓለም በጨለማ ስር የጠፉ አሉ። ለነሱ እውነተኛ የምስራች ወንጌል የማድረስ ኃላፊነቱ ተሰጥቷል። ካልወጣም ተጠያቂዎች ነን ነገ። ስለዚህ የክርስቶስ ቤተ ክርስቲያን የተባለችዋ ለእሷ ጠንካራዋ ወይም ሕያውነቷ የሚለካው በዚህ በምድራዊ ቁሳቁስን በመሰበሰብ፣ የግል ስራ በመስራት፣ ቤትን በመገነባት፣ መሳሪያ በመግዛት፣ የሆኑ ነገሮችን በማድረግ ሳይሆን በወንጌል ስርጭት ላይ በምታሳየው ትጋትና ውጤት መጠን ነው። ባለፈው 9 የወንጌል ኃይልና ውጤት የሚል ሐሳብን አስተላልፌያለሁ። በምታሳየው ትጋትና ውጤት፣ የውጤቱ ኃይል ኢሳይያስ 61 ላይ ቁጥር 1 እስከ 3 ላይ የጌታ መንፈስ በእኔ ላይ ነው ብሎ ገና ኢሳይያስ ብሉይ ኪዳን ዘመን ላይ የተረከው፣ በኢየሱስ ላይ የነበረው ሉቃስ ወንጌል 4 ላይ ኢየሱስ ያ ቃሉ እንዴት እንደተፈጸመ፣ የእግዚአብሔር የመንግስቱን ታላቁን አደራ እንዴት እንደወጣ ኢየሱስ ክርስቶስ ለቀጣዩ ትውልድ ያስተላለፈው ትልቁ መልእክት ይህ ነው። ይህን መልእክት ይዘን ወንድሞችና እህቶች ሆይ፣ በማይሆን በማይመጥነው ስፍራ ላይ ቁጭ ብለ እስረኛ ሆነ መኖር ክብርን፣ ውበትን፣ ችሎታን አይደለም። ችሎታችን ክብራችን ወንጌል ነው። ለወንጌል እንነሳ፣ ለወንጌል እንንቃ፣ ለወንጌል ጉዞ እንቀጥል። ይሄ በሕይወታችን ከታየ በእውነት እግዚአብሔር አብ፣ በእውነት እግዚአብሔር ወልድ፣ በእውነት እግዚአብሔር መንፈስ ቅዱስ በእኛ ሕይወት ላይ ይከበራል። ሰዎች ሁሉ ፊቱ፣ ሐሳቡ፣ መንፈሱ፣ ነፍሱ ወደ ወንጌል ያዞራሉና ስለዚህ እንነሳ። ይህን መልእክት ሰምታችሁ ከተባረካችሁ አስተያየትን በመስጠት እርዱ። Subscribe እና like አድርጉ። ተባረኩ። ሻሎም።